የሚኒስትሮች ምክር ቤት የህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲሰየሙ የውሳኔ ሀሳብ አሳለፈም። ባለፉት 3 ዓመታት በኢትዮጵያ ህዝቦች የዲሞክራሲና የመብት መከበር ጥያቄዎችና ትግል አማካኝነት የመጣውን ለውጥ ለመቀልበስ በተለያዩ የሀገሪቱ ክፍል በሰላማዊ ዜጎች ላይ ያነጣጠሩ ጥቃቶች ሲፈጸሙ የቆዩ መሆኑ ይታወሳል። በዚህም ምክንያት የበርካታ ዜጎች ህይወት ጠፍቷል፣ አካላቸው ጎድሏል፣ እንዲሁም ንብረታቸው ወድሟል፣ ከቀያቸውም ተፈናቅሏል። እነዚህ ጥቃቶች ህብረተሰቡ ቀጣይነት ባለው ስጋትና ፍርሃት ውስጥ እንዲኖር በማድረግ በመንግስት ላይ እምነት እንዲያጣ፣ ዜጎች እርስ በርስ እንዳይተማመኑ አድርጓል። እነዚህ ሁሉ የሀገረ መንግስቱን ህልውና አደጋ ላይ ለመጣል ታቅደው ሲፈጸሙ የነበሩ መሆኑ ከተለያዩ ማስረጃዎች ለመረዳት ተችሏል። እነኚህ ጥቃቶች ከጀርባቸው የፖለቲካ አስተሳሰብን መነሻ በማድረግና የፖለቲካ ዓላማ ወይም ግብን ለማሳካት በማሰብ በንጹሐን ዜጎችና በህዝብ መሰረተ ልማቶች ላይ ሲፈጸሙ የቆዩም ናቸው። በሀገሪቱ የተለያዩ አካባቢዎች ሲፈጸሙ የቆዩት እነኚሁ ጥቃቶች የተለያዩ ፈጻሚ አካላትም ነበሯቸው። ከጥቃቶቹ ጀርባ ግን በእቅድ፣ በገንዘብ፣ በሀሳብና በሰው ኃይል ስልጠና በመደገፍ የሚዲያ ሽፋንና እገዛ በመስጠት ረገድ የመሪነት ሚናውን ሲጫወቱ የነበሩ ቡድኖች አሉ። ኢትዮጵያን የማመሰቃቀል፣ የማዳከምና የማፍረስ ፍላጎት ያላቸው የውጭ ኃይሎች እነዚህን ቡድኖች በቅጥረኝነት እየተጠቀሙባቸው እንደሆነም ግልጽ ነው። እነኚህ ድርጅቶች ሲፈጽሙና ሲያስፈጽሙ የቆዩቸው የጥፋት ተግባራት የሽብር ወንጀል ተግባራት ናቸው። እነዚህ ተግባራት የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ 1176/2012 አንቀጽ 3 ስር ስለ ሽብር የወንጀል ድርጊት የተሰጠውን ትርጓሜ ሙሉ በሙሉ የሚያሟሉ ተግባራት እንደሆኑ በቀላሉ ለመገንዘብ ይቻላል። እነዚህን የሽብር ተግባራት የፈጸሙ ድርጅቶች አባላትና ደጋፊዎቻቸውን እንደ ግለሰብ በተናጠል በሽብር ወንጀል ተጠያቂ ከማድረግ ይልቅ ድርጅቶቹን የሽብርተኛ ድርጅት አድርጎ በመሰየም በሕጉ በተቀመጠው አግባብ የሽብር ወንጀል ድርጊቱን በተሻለ ሁኔታ ለመቆጣጠርና ለመከላከል ይቻላል። ስለዚህ የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 18ና 19 መሰረት ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ የሽብር ወንጀልን ዓላማቸው አድርገው የሚንቀሳቀሱ በመሆኑና የድርጅቶቹ የስራ አመራር ወይም ውሳኔ ሰጪ አካላት ወንጀሉን አምነው የተቀበሉት ወይም አፈጻጸሙን እየመሩት በመሆኑ የሽብር ተግባር መፈጸምም የድርጅቱ ጠቅላላ መገለጫ በመሆኑ ድርጅቶቹ በሽብርተኛ ድርጅትነት እንዲሰየሙ የውሳኔ ሀሳብ ቀርቧል። እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 1176/2012 አንቀጽ 23 መሰረት በተመሳሳይ ተግባር በተሰማሩና በዚህ ውሳኔ ሀሳብ መሰረት ከተሰየሙት የሽብርተኛ ድርጅቶች ጋር ትብብር፣ ትስስር ወይም የሀሳብና የተግባር ዝምድና ያላቸው ድርጅቶችና ግለሰቦች ላይም ይህ ውሳኔ ሀሳብ ተፈጻሚ ይሆናል። የጠቅላይ ሚኒስትር ጽህፈት ቤት ሚያዝያ 23 2013 ዓ.ም አዲስ አበባም።